ዋድላ ሰሞኑን በተለይ ደለንጋ፣ ቤቶር፣ ምችግ የሚባሉት አካባቢዎች ላይ የሽብር ቡድኑ የስልጠና ማዕከል አድርጓቸው የነበረ መሆኑ ይታወቃል። እነዚህ አካባቢዎች ሙሉ በሙሉ በሚባል ደረጃ ከሽብር ቡድኑ ጸድተዋል። ሰሞኑንም ለ2 ቀናት ጦርነት ይደረግበት የነበረው ይሄ ጨና ሚካኤል፣ ጨና መድኃኔዓለም የሚባሉ የነበሩት ቀበሌዎች ሙሉ በሙሉ እነሱም ከሽብር ቡድኑ ጸድተዋል።
የኢፌዴሪ መከላከያ ሚኒስቴር መግለጫ ወጥቷል። በመግለጫው ህወሓት ሰሞኑን የተቀናጀ ጥቃት በሁሉም ግንባር ተከፍቶብኛል ያለው ሐሰት ነው፣ ውጊያውን የጀመረው ህወሓት ነው የሚል ይዘት ያለው መግለጫ አውጥቷል።
ዋድላ አካባቢ ትላንትና ከትላንት ወዲያ በነበረው አጠቃላይ ኦፕሬሽን 452 ምርኮኛ፣ 472 ክላሽ፣ 5 ዲሽቃ እና በርካታ የእጅ ቦምቦች ተማርከዋል ማለት ነው።
ደሴና አካባቢው ወጣቶች እንዲሁም ሌሎች የሀይቅም ሊጨምር ይችላል አካባቢው ላይ ወደ ውጫሌና አካባቢው ያለውን ርብርብ ለማገዝ ወደዛ እንቅስቃሴ ላይ ናቸው የሚለው ምንን ያስታወሰ ካሁን በፊት ሶስት ውጤታማ እንደዚህ አይነት ስራዎች ተሰርተዋል።
ደራንታ ፀሐይ መውጫና መክሊት አካባቢ ፀሐይ መውጫ አሁን በተረጋገጠ ሁኔታ በወገን ቁጥጥር ስር ሙሉ በሙሉ መሆኗን ነው። ወደ መክሊት የምትባለው ከተማም ምናልባት የመረጃ ምንጮቻችን ወደዛ አካባቢ ካለው ግንኙነት አንጻር ካልሆነ በስተቀረ ጥሩ ነገር ይኖራል የሚል ነገር አለ።
ራሱም እንደዛው እያለ ለነዋሪዎችም ይናገራል። እኛ ጋሸናን እንደ መቀሌ ነው የምንቆጥራት ብለው መናገራቸውንም ከዚህ በፊት ለተመልካቾች አድርሰናል እና ምን ያህል አስፈላጊ ቦታ አድርጎ እንደወሰደው በዚሁ መገንዘብ ይቻላል። እንዲሁም ደግሞ የጥንቃቄ መልእክቱም ሳይለይ ማለት ነው።
እውነት ነው። በላይ ተቋማት ላይ
ትምህርት ቤቶችና የግለሰብ ከባድ መሳሪያ የጠመደበት
መሳሪያዎችን አሁን።
ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እንሆ ወደ እናንተ መድረስ ጀምሯል። በለጠ ካሳና በላይ ማና የመረጃዎችን ወደ እናንተ እናደርሳለን። ዛሬ በርከት ያሉ መረጃዎች ነው ያሉን። እስከ ዝግጅት ፍጻሜያችን አብራችሁ እንድትቆዩ እንጋብዛለን። በመጀመሪያ በለጠ ካሳ መረጃዎቹን እንዲያደርስ ጋብዛለሁ። በለጠ፣ መረጃዎችን ማቅረብ መጀመር ትችላለህ። ጤና ይስጥልኝ ብያለሁ።
መልካም በላይ አመሰግናለሁኝ። እንግዲህ መረጃዎቻችን በተለይ ደጋው አካባቢ በርከት ያሉ መረጃዎች አሉን። ዋድላ ወረዳ ውስጥ ብዙ መረጃዎችን ይዘናል። እሱን በማቅረብ ጀምራለሁ። በአጠቃላይ ግን ዋድላ አካባቢ ያለን ነገር ሲታይ አጠቃላይ ጥሩ የሚባል ነው። እንግዲህ ዋድላ ሰሞኑን በተለይ ደለንጋ፣ ቤቶር፣ ምችግ የሚባሉት አካባቢዎች ላይ የሽብር ቡድኑ የስልጠና ማዕከል አድርጓቸው የነበረ መሆኑ ይታወቃል። እነዚህ አካባቢዎች ሙሉ በሙሉ በሚባል ደረጃ ከሽብር ቡድኑ ጸድተዋል። ሰሞኑንም ለ2 ቀናት ጦርነት ይደረግበት የነበረው ይሄ ጨና ሚካኤል፣ ጨና መድኃኔዓለም የሚባሉ የነበሩት ቀበሌዎች ሙሉ በሙሉ እነሱም ከሽብር ቡድኑ ጸድተዋል። እንደውም እዚህ አካባቢ ሽብር ቡድኑ ጨና ሚካኤል አካባቢ በደረሰበት ወደ 3 እና ወደ 4 እየተከፋፈለ ወደ ተለያዩ ቦታዎች ወደማያውቃቸው ሰፈሮች ሁሉ እየሄደ እየተቆራረጠ ያለበት ነው እርምጃ እየተወሰደበት ያለው። ብዙ ቦታ ነው የተመቱት። በተለይ ይሄ ኮሶ መንደር የሚባለው እንግዲህ ከጭና የመጡ ናቸው። የኮሶ መንደር የሚባለው አካባቢ አዛዣቸው ጭምር ከባድ መሳሪያዎቻቸው ጭምር ነው እንደገቡ አልወጡም። እዚህ አካባቢ ከዚህ አካባቢ ተቆርጠው በሮቢት በደቅሸ ማርያም በኩል የስንዴ ሚካኤል አካባቢ እየሄዱ አሉ። በጣም በቁጥር ትንሽ ናቸው። እነዚህም እንግዲህ በዚህ ረፋድ የመውጣት እድል የላቸውም። ምክንያቱም የሄዱበት የተጠጉበት ቀለበት ወደ ወገን ወረዳ ውስጥ ነው ሄደው በቀጥታ የገቡትና እነዚህም ተመሳሳይ ዕጣ ፈንታ አላቸው። ከዛው ከጭናማ አካባቢ እንግዲህ እስከ ታች ጀምሮ ከደለንጋ ጀምሮ እስከ ገፈታምባ የተገፋው ሽብር ቡድኑም ከሞት የተረፈውም አሁንም ዕጣ ፈንታው ተመሳሳይ ነው የሚሉት የመረጃ ምንጮቻችን። እነዚህ ድሎች ቢኖሩም እዚህ አካባቢ በላይ ንጹሃኖች ሰለባ አድርጓል የሽብር ቡድኑ። በተለይ ጨና ሚካኤል ላይ ጨና አይበገር ትምህርት ቤት የሚባሉትን ትምህርት ቤቱን ሙሉ በሙሉ አውድመውታል። እዛ አካባቢ በርካታ ንጹሃኖችም ተገድለዋል። ምናልባት ቁጥራቸው በኋላ የሚደርሰን ከሆነ እናቀርባለን። እነዚህ ሰዎች ናቸው ከፍተኛ ጉዳት የደረሰባቸው።
የአርሶ አደር
የአርሶ አደር ቤቶች፣ የንጹሃን መኖሪያ መንደሮች ናቸው። እዚህ አካባቢ በተለይ አይበገር የጨና ሚካኤል አካባቢ በከባድ መሳሪያ ነው እንግዲህ ህጻናትም ንጹሃንም ባሉበት በቤታቸው ውስጥ ነው ሽብሩን የመታቸው። ተስፋ ሲቆርጡ ብዙ አካባቢ የሚያደርጉትን ነው እዚህ አካባቢ ያደረጉት።
በዝርዝር ሌሎች መረጃዎችን በነገራችን ላይ የጉዳቱን መጠን መረጃ ምንጮቻችን ለማጣራት እየሞከሩ ነው። በተከታታይ በምንሰራቸው የመረጃ ዝግጅታችን አዳዲስ መረጃዎች ካሉ የጉዳቱን መጠንም እንደዚሁ ለተመልካቾች ለማካፈል እንሞክራለን።
አዎ እንሞክራለን። በላይ ያው በርካታ ሰዎች መገደላቸው ነግረውናል። በቁጥርና በሁኔታዎች ያለውን እንዲለዩልን ነው። እንግዲህ ከሰዓት ይዘን እንመጣ ይሆናል ምናልባት ዝርዝር መረጃ ካገኘን። በዚህ በኩል እንግዲህ በሶለላ ኪዳነ ምሕረት በኩል ወደ ኮን ያለውም ነገር ጥሩ ነው። ኮን ከተማም እንግዲህ ከረጅም ጊዜ በኋላ በቁጥጥር ስር ውላለች፣ በወገን ቁጥጥር ስር ማለት ነው። እንግዲህ የኮን የደለንጋ ወደዚህ ወደ ገፋት ያለው መስመር ጠቀሜታው ምንድን ነው? በላይ በዛ እንጮቄ ወንዝ የሚባለው ወንዝ ተከትሎ ወደ ዋናው መንገድ ከጋሸና ወልዲያ ያለውን መንገድ በአስተማማኝ ሁኔታ ለመጠበቅ የሚያስችል ነው። ጋሸናንም በምስራቅ አቅጣጫ በኩል ለመክበብ የሚያስችል ነገር ነው የሚሆነው። በዚህ አካባቢ እንግዲህ አሁን ከዚህ በላይ መገለጽ የማይቻሉ ነገሮች በርካታ ጥሩ ነገሮች እንዳሉ ሰምተናል። በተለይ በዚህ በደለንጋ በኩል እስከ ዋናው መንገድ መውጫ ድረስ ያለው መስመር በዚህ ሁኔታ ነው። የእንጮቂ ወንዝን ተከትሎ ሌሎችም ወንዞች አሉ። በዚህ አካባቢ ያለው ሁኔታ በዚህ እየቀጠለ ነው። እንግዲህ ከጋሸና እና ከተወሰኑ ቀበሌዎች በስተቀር ዋድላ ነፃ የመውጣት እድሉ ሰፊ ነው። ከጋሸና እና ከተወሰኑ ቀበሌዎች በስተቀር ምናልባት ተለዋጭ ነገሮች ከሌሉ በስተቀር በሚቀጥለው 1ና 2 ሰዓት ውስጥ የተሻሉ ነገሮች እዛ አካባቢ ሊሰሙ እንደሚችሉ
በፍጥነት ነገሮች እየተለዋወጡ ስለሆነ ከሰዓት ምናልባት ተጨማሪ መልካም ዜናዎች ሊኖሩ ይችላሉ
ይኖራሉ ብለን እንጠብቃለን። ከዛ ውጭ አሁን ዋድላ አካባቢ የሽብር ቡድኑ ታጣቂዎቹ ያሉባቸው የሚባሉት የጋሸና ቋና ነው። በዚህ በዋድላ በኩል በዚህ በኩል ጣሌት ወደሚባለው ጋዞ የሚባል አዲስ ወረዳ አለ። ይሄ ወደ አሁን ተገኘ ያለው አካባቢ ማለት ነው። በጋዞ በሻሪያ ገነት በፈረስ መግሪያ በኩል ብቻ ነው አሁን ከላይ በኩል ያሉት እና ከጋሸና ወደ ታች ወደ ጣጃ ያለው መስመር ላይ አሁንም ሽብር ቡድኑ ጋሸና ከተማዋ ዙሪያ ላይ ግን አሁንም ሽብር ቡድኑ ያለው። እንግዲህ ጋሸናም ተገማች እድሎች ይኖሩታል። ከተማው ከላይ ከመቄት አካባቢ የወገን ኃይል እልህ አስጨራሽ ትግል ካደረገ በኋላ ወደዚህ መስመር እየመጣ ነው። እሱም በመቄት መረጃችን እናካተው ነው የሚሆነው። ከጋሸና ወደ ላሊበላ በሚወስደው መንገድ ላይ ጣጃን፣ ድብኮን፣ ዳቦ ከተማን፣ አይደፈረን አካባቢዎችን ጨምሮ መልካም ነገሮች መኖራቸውን ሰምተናል። እንግዲህ እነዚህን ነገሮች ስናያቸው በላይ ጋሸና በአጭር ጊዜ ውስጥ ተስፋ ያለው አካባቢ ሆኖ እናገኘዋለን። በተደጋጋሚ ስንናገረው እንደነበረው የጋሸናን አስፈላጊነት የሽብር ቡድኑም የገለጸበትን ንጽጽር አይተነዋል። ይህንን ቦታ ማጣት ማለት መቀሌን ማጣት ማለት ነው ይባል የነበረው እንግዲህ
ራሱም እንደዛው እያለ ለነዋሪዎችም ይናገራል። እኛ ጋሸናን እንደ መቀሌ ነው የምንቆጥራት ብለው መናገራቸውንም ከዚህ በፊት ለተመልካቾች አድርሰናል እና ምን ያህል አስፈላጊ ቦታ አድርጎ እንደወሰደው በዚሁ መገንዘብ ይቻላል። እንዲሁም ደግሞ የጥንቃቄ መልእክቱም ሳይለይ ማለት ነው።
እውነት ነው።
ትምህርት ቤቶችና የግለሰብ
ተቋማት ላይ
ከባድ መሳሪያ የጠመደበት
መሳሪያዎችን አሁን ጋሸና ውስጥ በማህበራዊ ተቋማት፣ በጤና ጣቢያዎች፣ በሆስፒታሎች፣ በትምህርት ቤቶች፣ በሃይማኖት ተቋማት፣ በግለሰብ መኖሪያ ቤቶች አሁንም በዛ አካባቢ አድርጓል። የሞት ሞታቸውን እንሟሟትበታለን ያሉት ከተማ ስለሆነ ከፍተኛ ጥንቃቄ የሚያስፈልገው ነው። እንደተባለውም በላይ እንግዲህ ከላይ ከደብረ ዘቢጥ ቀጥሎ ወደ ታች ከተመጣ በኋላ ሁነኛ መሬት ሆኖ የሚታየው ይሄ ነው። አሁንም በድጋሚ ለማስታወስ ያክል ጋሸና በደቡብ ምዕራብ አቅጣጫ በኮን ወደ ወገል ጤና ደሴ የሚወስድ ዋና መንገድ ያለው፣ በሰሜን በኩልም ከጋሸና ላሊበላ፣ ሰቆጣ፣ መቀሌ የሚያስወጣ መንገድ ያለው፣ በላይ በኩልም ወደ ምዕራብ አቅጣጫም ስትሄድ ከጋሸና ወደ ጋይንት፣ ደብረታቦር፣ ባህር ዳር ወይም ጎንደር የሚወስድ መንገድ ያለው፣ ወደ ምስራቅ አቅጣጫም ስትከተል ከጋሸና በስታይሽ ሐሙሲት በድል በኩል ወልዲያን የሚያገናኝ መንገድ ነው። ይሄ ቦታ በጣም ሁነኛ ቦታ ነው እንደሚሉትም እንግዲህ እዚህ ቦታ ላይ በቀላል ግምት ተሰጥቶት ይህም ቦታ ይለቀቃል ወይም ደግሞ እዚህ ቦታ ላይ በአነስተኛ ግምት ወይም ደግሞ በቀላል መስዋዕትነት የሚታሰብ ነገር ላይሆን ስለሚችል የጥንቃቄ መልእክቱ አብሮ በዚሁ ልክ ነው ሊያድግ የሚገባው። በአጠቃላይ እዚህ በላይ ደጋው አካባቢ ዋድላ አካባቢ ትላንትና ከትላንት ወዲያ በነበረው አጠቃላይ ኦፕሬሽን 452 ምርኮኛ፣ 472 ክላሽ፣ 5 ዲሽቃ፣ እና በርካታ የእጅ ቦምቦች ተማርከዋል ማለት ነው። እዚሁ የዋድላውን ጋር በማያያዝ የመቄቱን ሁኔታ ስንመለከት በላይ በመቄት እንግዲህ አሁን እያልን የምንጠራው ከገረገራ እስከ ጋሸና ባሉት ግራና ቀኝ ቀበሌዎች ነው። ይሄ አጤ ውሃን፣ አርቢትን፣ ስኖ ዳገትን፣ ሰንጣቂ ገደልን የመሳሰሉት ምሽጎቻቸው እንግዲህ ትላንትና ከሰዓት በኋላ አብዛኞቹ ናቸው በወገን ኃይል ተሰብረው በቁጥጥር ስር የዋሉት። እነዚህን ለማስመለስ ሌሊቱን ሙሉ አምስት ጊዜ የመልሶ ማጥቃት ሙከራ አድርገዋል። የሽብር ቡድኑ መነሻውን ከጋሸና እያደረገ ከአጤ ውሃም ከገጣጢትም አካባቢ እየተነሳ እነዚህን አካባቢዎች መልሶ ለመቆጣጠር አምስት ዙር ሙከራ ያደረገ ቢሆንም ግን ጨርሶ ሳይሳካለት ቀርቷል ብለውናል የመረጃ ምንጮቻችን። በተለይ በሁለት ዙር የመጣው የሽብር ቡድኑ ኃይል እንደውም ለወሬ ነጋሪ ሁላ የተረፈ የለም ነው የተመቱት ነው የሚሉት። አሁን በተደጋጋሚ እነሱ master አድርገነዋል ብለው የሚጠቀሙበት የትግል ስልት ቆረጣ የሚባለው እዚህ አካባቢ በፍጹም ውጤታማ አይደለም። ምክንያቱም ከታችኛው ከድብኮ ጀምሮ በዚህኛው እስከ ዥጣና ሾደብ ወንዝ ድረስ የመቄትና የዋድላ ደጋና ቆላ ቦታዎችን የያዘ ሰንሰለት ነው። መከላከያ መሬቱን ሰፍቶ ነው የወገን ኃይል ልዩ ኃይሉም እየተንቀሳቀሰ ያለው።
ራሳቸው እየተቆረጡ ነው።
አዎ፣ ራሳቸው
ምናልባት አንድ መረጃ ዘንግተህ ከሆነ እሱንም እንድትጨምርላቸው ነው ከጥንቃቄ መልእክት ጋር።
አዎ፣ ራሳቸው እየተቆረጡ ነው እና በዚህ በደጋው አካባቢ በአጠቃላይ በሚባል ሁኔታ በጣም ጥሩ ነው የሚባለው። በተለይ በግራና ቀኝ በኩል ከከባድ መሳሪያ ሽፋን ውስጥ የአማራ ልዩ ኃይል እየሰራ ያለው ስራ በላይ በጣም ጥሩ ነው። መከላከያ በመደበኛ ጦርነት ከባድ መሳሪያዎችን ሽፋን ይሰጣል። የአማራ ልዩ ኃይል በግራና በቀኝ እየገባ የሽብር ቡድኑን በዚህ አካባቢ ዋጋውን እየሰጠው ነው ማለት ነው። ከዚህ ወደ ታች ወደ ላስታ አጎራባች አካባቢዎች ስንወርድ በላይ ይሄ አይደፈርና ድብኮ አካባቢ ያለው ነገር ጥሩ ነው። እዚህ አካባቢ ትላንትና ከሰዓት በኋላ የአየር ጥቃት በሽብር ቡድኑ ላይ ተፈጽሞ ነበረ። እንግዲህ አይደፈር፣ ድብኮ፣ ይሄ ዳቦ ከተማ አካባቢ ያለው ነገር ጥሩ ነው። ግን አሁንም ከላሊበላ አካባቢ ካለው ኃይላቸው ወደዚህ አካባቢ ለማስጠጋት ሙከራ እያደረጉ መሆናቸው ተሰምቷል። ይሄ ድብኮ ማለት ወደ ታች ላስታን በሙሉ ወደ ታች አድርገህ ወደ ላይ ደግሞ መቄትና ዋድላን ደጋማ ቦታዎችን አማካይ ይዘህ የምታልፍበት ቦታ ስለሆነ ይህ አካባቢ አስፈላጊነቱ በዛው ልክ ነው ያለው ነገር። ግን አጠቃላይ በዚህ አካባቢ ባሉት ቦታዎች ጥሩ ነገር ነው ያለው የሚለው ነው። የእነዚህ ቦታዎች በታችኛው ቦታ መያዝ፣ ነፃ መውጣት፣ በወገን ቁጥጥር ስር መሆን አሁንም የጋሸናን መጋቢ መንገድ በተለይ ከላሊበላ ያለውን ትልቁን በመዝጋት በኩል ትልቅ አስተዋጽኦ ነው የሚኖረው ብለውናል የመረጃ ምንጮቻችን። እንግዲህ ጋሸና ከሁለት መስመር አሁን ጫናው የቀለለለት ነው የሚመስለው። በተለይ ከታች ከድብኮ መስመር ወይም ከላሊበላ መስመር፣ ከላይ ደግሞ ከወገል ጤና ኮን ባለው በኩል እነዚህ ናቸው ያሉት። እንግዲህ አንድ የፊት ግንባር ነው የሚቀረው፣ እሱን ወደፊት ይዞ መግፋት ነው የሚሆነው። ነገሮችን በዚህ ልክ በሚደርሱን መልሰን እናቀርባለን። በላይ ወደ ሀብሩ አካባቢ ወደ ቆላው ወርደን ያለውን መረጃ
እዛው ደጋው ላይ በለ ይቅርታ፣ እዛው ደጋው ላይ ፀሐይ መውጫን የተመለከተና አካባቢውን የተመለከተ መረጃ ምናልባት
ደላንታን የተመለከተ መረጃም አለን። በላይ ደላንታ ፀሐይ መውጫና መክሊት አካባቢ ፀሐይ መውጫ አሁን በተረጋገጠ ሁኔታ በወገን ቁጥጥር ስር ሙሉ በሙሉ መሆኗን ነው። ወደ መክሊት የምትባለው ከተማም ምናልባት የመረጃ ምንጮቻችን ወደዛ አካባቢ ካለው ግንኙነት አንጻር ካልሆነ በስተቀረ ጥሩ ነገር ይኖራል የሚል ነገር አለ። ከትላንት ጀምሮ እዛ አካባቢ ያለው የሽብር ቡድን ያው የደረሰበትን ኪሳራ ስንገልጽ ነበር። አስከሬን እዛ አካባቢ እየጫነ እየወጣ ነበር የሚል ነው። በዛው እንግዳው በተያያዘ ኩታ ገጠም ከሆነ የአምባሰልን መረጃ ላድርስና ወደ ሀብሩ ወርዳለሁ። በላይ ስላስታወስከኝ አመሰግናለሁ። አምባሰል አካባቢ እንደተባለው በሌሎች ቀበሌዎችም የመስፋፋት ፍላጎት ታይቷል። ሰሞኑን ከነበሩት ቀበሌ 14፣ 15፣ 16 በተጨማሪ ቀበሌ 12 እና 13 ላይም የመስፋፋት ሙከራ አለ የሚል መረጃ ደርሶናል። እዚህ አካባቢም በነገራችን ላይ በከፍተኛ ሁኔታ ተመቶ ነበር የሽብር ቡድኑ፣ ግን እየተመታም አዳዲስ ኃይል እያስጠጋ ወጣቶችን ማስጨረሱን አላቆመም ነው። በዚህ በኩል ያለው እንቅስቃሴ በላይ ምንድን ነው ዓላማው? የሽብር ቡድኑ በዚህ በኩል ተራራማ ቦታዎቹን የአምባሰልን ተራራማ ቦታዎች ይዞ በውርጌሳና በጊራና ወንዝ በኩል ቁልቁል ወርዶ ወደፊት ያለውን የወገን ኃይል ሊብሶ፣ መሀላምባ ወደ ኒኒበር አካባቢ ያለውን የወገን ኃይል ከጀርባ የመቁረጥ እቅድ ያለውና ዋናውን አስፋልት በዛ መንገድ ወርዶ የመያዝ ሀሳብ ያለው መሆኑን ይገመታል። እንደዛ የሚሉ ነው የመረጃ ምንጮቻችን። ከተሳካለትም በፊት ለፊት ደግሞ ሄዶ ተራራ ለተራራም ሄዶ በውጫሌ በኩልም የመውጣት ፍላጎት ያለው መሆኑን ይገልጻሉ። እንግዲህ ያለው ነገር ከዚህ አንጻር ነው። እቅዱን በሁለት ተገማች ነገሮች ወስዶ ነው ማየት የሚያስፈልገው። ዛሬ ደሴ አካባቢ የአምባሰልና የአካባቢው ተወላጆች ወጣቶቹ ከደሴ አካባቢ አጠቃላይ እንቅስቃሴ እያደረጉ ነው። ደሴ አካባቢ የሚገኙ የአምባሰልም የሀብሩም የዛ የአካባቢ ተወላጆች አጠቃላይ ወደ ውጫሌ ግንባር መጥተው ለወገን ኃይል አጠቃላይ ድጋፍ በመስጠት በሚያውቁት መልካም ምድር ላይ መረጃ እና የምግብ አቅርቦትን በማድረግ አጠቃላይ ድጋፍ ለማድረግ ዝግጅት እንዳለና ደሴ አካባቢም በማታ በሞንታርቦ መኪና እየተዞረ በድምፅ ማጉያ እየተነገረ መሆኑን ሰምተናል። አሁንም ግን የቋሆ ብርኳባ የሚባሉት የአምባሰል ቀበሌዎች አሁንም የተለየ ትኩረት ያስፈልጋቸዋል፣ ትኩረት ሊነፈጋቸው አይገባም የሚሉ ናቸው። እንግዲህ ከዚህ ወደ ታች ወደ ሀብሩ ስንወርድ በላይ ኤጀርሳ በሚባለው አካባቢ የሽብር ቡድኑ ወደዛ አካባቢ ተሻግሮ ደርሷል። ይሄ አካባቢ ወደ ወረባቦም ወደ ጭፍራ ምሌም ወደ በሀይቅ ትይዩ ቦታዎችም ለመውጣት የሚያስችለው መሆኑን እዚህ አካባቢ የተለየ ትኩረት ያስፈልገዋል ተብሏል። ባርኮታን የሚባለውን አካባቢ ተሻግሮ ኤጀርሳ ወደ ቦቦቅሳም ወደ ወረባቦም ወደ ጭፍራም ወደ ምሌም ወደ ላይም ደግሞ ለመውጣት ወደ ሀይቅ በኩል ትይዩ ስለሆነ ይህ አካባቢ ልዩ ትኩረት ያስፈልገዋል። ይሄ ነሐሴ መጨረሻ ላይ ሽብር ቡድኑ ተመቶ የተመለሰበት መስመር ቢሆንም አሁንም የዓለም እቅድ ሳይለውጡ በዚህ መስመር ተመልሰው እየመጡ ነው። በዚህ አካባቢ እንግዲህ ያደረሱትን ውድመት ሙሉ በሙሉ ዘርዝረናል። በላይ እንግዲህ አሁን በዚህ ሰዓት ትኩስ ጦርነት እየተደረገ አለበት ምንለው እዛው ዋድላ አካባቢ የሽብር ቡድኑ የተቆረጠባቸው አካባቢዎች እና ወደ ዋናው መንገድ በተጠጋ ሁኔታ የተገፋው ከደለንጋም ከታችም የተገፋው ሽብር ቡድኑ የመጨረሻ ቀለበቱ ፊታውራሪ መኩሪያ ዘገየ ሜዳ የሚባለው አካባቢ ነው። እዚህ አካባቢ አሁን በዚህ ሰዓት ትኩስ ጦርነት አለ። ሌሎች አካባቢዎችም ጦርነት አለ። ግን እዚህ አካባቢ ያለው ግን በጣም ወሳኝም ስለሆነ ይሄ አካባቢ በተለይ ከጋሸና መልክዓ ምድራዊ ሁኔታ አንጻር ጠቀሜታ ያለው ቦታ ስለሆነ እዚህ አካባቢ ጦርነት የተደረገ መሆኑን መግለጽ እንወዳለን። በአጠቃላይ ግን ስንመለከተው በላይ ጠቅልል ለማድረግ ደጋማ አካባቢ ያለው ይሄ ደላንታንም ዋድላንም መቄትንም እና ከፊል የላስታ ጫፍን ይዘን ያለውን ነገር ስንመለከተው እጅግ ጥሩ የሚባል ነገር ነው ያለው። በአንጻሩ በቆላው አካባቢ ወጣ ገባ ያለው ነገር አሁንም ወጥ በሆነ ሁኔታ መስተካከል ያለበት መሆኑን የመረጃ ምንጮቻችን ጠቁመዋል። ወደ ሰሜን አካባቢ ስንሄድ በላይ በዚህ ከጨው በር ጀምሮ ባሉት ሁኔታዎች አልፎ አልፎ የሽብር ቡድኑ ከባድ መሳሪያዎችን ተኩሳል። ከዛ ውጭ ግን የተለየ ነገር የለም። ወደ ወልቃይትም ሰሞኑን ፍላጎት ነበረ። ለ24ኛ ጊዜ ሞክሮ ተከዜ ወንዝ አካባቢ ተመቶ መመለሱን ሰምተናል። ያሉ መረጃዎች እነዚህ ናቸው። በላይ ስለነበረኝ ቆይታ በጣም አመሰግናለሁ። አንተ ያለውን ቀጥል።
አመሰግናለሁ። ድጋሚ ወደ አንተ ልመልስ ነው። የአፋርን በተመለከተ አንድ የጥንቃቄ መልእክት ነበረን በለጠ፣ ምናልባት እሱን ላስታውስህና እሱም ባጭሩ።
አዎ በላይ ጥሩ፣ በድጋሚ አመሰግናለሁ። አፋር አካባቢ የጥንቃቄ መልእክት አለን። እንግዲህ እዛ አካባቢ አስር የሚባል ኮንስትራክሽን ድርጅት ከአሳይታ ፋምቦ ወደ ጅቡቲ የሚሄድ አጭር አስፋልት መንገድ ይሰራል። ይሄ ድርጅት አብዛኞቹን ሰራተኞቹን ያመጣቸው ሳትኮን የሚባለው የ TPLF company ድርጅት አለ። የመንገድ ስራና ኮንስትራክሽን ላይ የተሰማራ ድርጅት። ይህ ሳትኮን ማለት በተለያዩ አካባቢዎች ባለፈውም በጎንደርም በምዕራብ ጎንደር ከጭልጋም ከታች ከመተማ አካባቢ ምሽግ ሲቆፍር የነበረ፣ በዋግ ኽምራም በአበርገሌ በኩልም ምሽግ ሲሰራ የነበረ ለሽብር ቡድኑ የነበረ ድርጅት ነው። የዚህ ድርጅት ሰራተኞች አብዛኞቹ አሁን እዚህ አስር የሚባለው ኮንስትራክሽን ድርጅት ውስጥ ነው ያሉት እና አብዛኞቹ ደግሞ መደበኛ ስራቸው ባሻገር የመረጃ ስራ እየሰጡ ነው እየወጡ እዛ አካባቢ ያለውን በተለይ አፋር ክልል አካባቢ ወደ አፋርን ለመውረር የሚደረገውን እንቅስቃሴ በመረጃ እያገዙ ያሉት እነዚህ ናቸው። ስለዚህ እዚህ አካባቢ ልዩ ትኩረት ሊሰጠው ይገባል። አሳይታ፣ ፋምቦ፣ አዋሽ አካባቢ አጠቃላይ ትኩረት ሊሰጠው ይገባል የሚል የጥንቃቄ መልእክታችን ነው። የመረጃ ምንጮቻችን በተጨባጭ እየወጡ ለህወሓት መረጃ እንደሚሰጡ፣ እዛ አካባቢ ያለውን አፋር አካባቢ ያለው መረጃ በተለይ ኢትዮ ጅቡቲ ዋናው መንገድ ለመቆጣጠር ለሚደረገው አጠቃላይ አፋር ውስጥ ላለው የሽብር ቡድኑ ፍላጎት የመረጃ ምንጭ ነው እያገለገሉ ነው የሚል ነገር ደርሶናል። ይህንን አስታወስክኝ፣ አመሰግናለሁ።
በድጋሚ አመሰግናለሁ በለጠ። ሁለት አጭር መረጃ ካለን ሰዓት አንጻር፣ አንደኛው ትናንትና የኢፌዴሪ መከላከያ ሚኒስቴር መግለጫ ወጥቷል። በመግለጫው ህወሓት ሰሞኑን የተቀናጀ ጥቃት በሁሉም ግንባር ተከፍቶብኛል ያለው ሀሰት ነው፣ ውጊያውን የጀመረው ህወሓት ነው የሚል ይዘት ያለው መግለጫ አውጥቷል። ይህ መግለጫ በለጠ ለሲቪል አስተዳደሮች በተለይ ለአካባቢ የዞን አመራሮች በጣም ጥሩ ትምህርት የሚሰጥ ነው። ይህንን ምለው ለምንድን ነው? መከላከያ ሰራዊት ይህንን መግለጫ ከመውጣቱ በፊት ውጊያው አጠቃላይ መጀመሩን የሚጠቅሱ የወረዳና የዞን አመራሮች ስለነበሩ ይሄ ትክክል አይደለም፣ ወታደራዊ ጉዳዮች በሚመለከተው አካል መገለጽ አለባቸው የሚለውን እንደ መልእክት መውሰድ ጥሩ ነው። ዋግምራ አካባቢ፣ ደላንታ አካባቢ የዞን እና የወረዳ አመራሮች ለቢቢሲም የሰጡትን ቃለ ምልልስ አይቻለሁና የተቀናጀ ጥቃት ከፍተናል የሚል መጀመሪያ ቀድሞ መረጃ ያወጡት ትክክል አይደለም። የትኛውም አይነት እንደዚህ አይነት ኦፊሻላዊ የሆኑ መረጃዎች የሚመለከተው አካል እስኪያወጣቸው መጠበቁ ጥሩ ነው። ትርፍና ኪሳራውን ማስላቱ ተገቢ ስለሆነ። ሌላኛው መረጃ በለጠ የዲፕሎማሲ ግንባሩን ይመለከታል። እንግዲህ ዲፕሎማሲ አንዱ ትልቁ ግንባር ነው። የዚህ አሁን አጠቃላይ ባለው የኢትዮጵያ ሁኔታ ላይ ጆ ባይደን የአሜሪካ ፕሬዚዳንት ከሆኑ በኋላ ለመጀመሪያ ጊዜ አንድን የአፍሪካ መሪ ፊት ለፊት ብቻውን ሲያገኙ ይሄ የመጀመሪያ ነው። የኬንያ ጎረቤት የኬንያ ፕሬዚዳንት ጆሞ ኬንያታን አግኝቶ አነጋግረዋል።
ኡሁሩ ኬንያታ።
ኡሁሩ ኬንያታ፣ thank you፣ ኡሁሩ ኬንያታን አግኝቶ አነጋግረዋል እና ኡሁሩ ኬንያታ የመጀመሪያው አፍሪካዊ መሪ ናቸው። እንዳልኩት በአብዛኛው ንግግሩ ኢትዮጵያን የተመለከተ ነው። አልፎ አልፎ የሶማሊያ ጉዳይ አለ፣ ግን ኢትዮጵያን የተመለከተ ነው እና ይሄ ምን ማለት ነው የሚለውን እንግዲህ በኢትዮጵያ በኩል የሁኔታ ትንተና መስራት አስፈላጊ ነው። በሁለቱ መሪዎች ንግግር ወቅት ሌላ ጉዳይ አለ በለጠ። የኬንያ ፕሬዚዳንት ሰሞኑን Pandora Papers የሚባል የመሪዎችን ከ330 በላይ የአሁንና የቀድሞ የሀገራት መሪዎች፣ ከሀገራቸው ውጭ ብዙ ሀብት ያከማቹ መሪዎች ዝርዝር ውስጥ አፈትልኮ የሚወጣ Pandora Papers የኬንያን መሪ አንዱ አድርጎ አውጥቷቸዋል እና እሱ ጉዳይም እንግዲህ ከሙስና ጋር በተገናኘ የኬንያን ፕሬዚዳንት መነጋገሪያ ያደረገ ነውና በእሳቸውና በቤተሰባቸው ስም በድብቅ ከ30 ሚሊዮን በላይ ዶላር ውጭ አስቀምጧል የሚል አለ እና ይሄ ተያይዞ የሚገናኝ ነው። እንግዲህ አሜሪካ እንዲህ አይነትን መሪ በዚህ ይህ መረጃ በወጣ ማግስት አግኝታ አነጋግራለች። ጉዳዩ ደግሞ በአብዛኛው የኢትዮጵያን ጉዳይ እየተመለከተ ሆኖ ነው ያገኘሁት። በመጨረሻም አሁን ቅድም ካነሳው በለጠ የደሴና አካባቢው ወጣቶች እንዲሁም ሌሎች የሀይቅም ሊጨምር ይችላል አካባቢው ላይ ወደ ውጫሌና አካባቢው ያለውን ርብርብ ለማገዝ ወደዛ እንቅስቃሴ ላይ ናቸው የሚለው ምንን ያስታወሰ ካሁን በፊት ሶስት ውጤታማ እንደዚህ አይነት ስራዎች ተሰርተዋል። ስለዚህ የወጣቶች ተሞክሮ በተለይ የደብረ ታቦርን ከተማ ከጥቃት ለመከላከል የተደረገው ርብርብ፣ ወረባቦ አካባቢ የነበረው ርብርብ እንዲሁም ደግሞ ደባርቅ በሰሜኑ የሀገራችን ክፍል በነበረው ርብርብ ወጣቶች የተሳካ ስራ ሰርተው ነበር እና በተለይ በተለይ የጸጥታ መዋቅሩን በማገዝ ስንቅ በማቀበል የነበረው ርብርብ አጠቃላይ የሞራል ስንቁ በጣም ከፍተኛ ነበርና ውጤታማ የነበረ የመቋቋም ወይም ደግሞ ተጋድሎ ነበረ። ስለዚህ ውጫሌ አካባቢ ያለው አጠቃላይ አምባሰል አካባቢ ያለውን የዚህን ቡድን ግስጋሴ በሚገታ እንኳን ከሰራዊቱ ጎን ለመቆም ይህን አይነት ርብርብ መጀመራቸው በጣም ይበል የሚያሰኝ ነው እና ምናልባት ቀደም ብዬ እንደጠቀስኳቸው አካባቢዎች የተሳካ ስራ የሚሰራበት ይሆናል የሚል ግምት አለኝ። በድጋሚ በለጠ በጣም አመሰግናለሁኝ። የተከበራችሁ ተመልካቾቻችን መረጃዎቻችን እነዚህን ይመስሉ ነበር። ሌሎችን አካተን ከሰዓት በኋላ አዳዲስ መረጃዎችን ይዘን እንመጣለን። መልካም ጊዜ ይሆንላችሁ።